ነብይ መሆኑን ታውቃለህ አይደለ?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን እኔ ላረጋግጥልህ እችላለሁ፣ በመጽሐፍ ቅዱስ ማለት ነው።
ነብይ ነው አይደለ? ኢየሱስ ክርስቶስ ችግር የለም። ወደ እሱ ነው።
ነብይ ነው። ነቢያት በሙሉ ነቢያት ይጠቀለሉበታል። ሁሉ ነገር መጽሐፍት፣ ሁሉ ነገር በክርስቶስ ወደ ክርስቶስ ነው፣ ስለ ክርስቶስ ነው የተጻፉት፣ በክርስቶስ ይጠቀለላሉ ነው የሚለው።
ወይ ነብይ ነው አይደለም? ነብይ ነው አይደለም?
ከነብይ በላይ ነው ክርስቶስ፣ ከነቢያት በላይ ነው።
ነብይ እንደሆነ ይናገራል። ነብይ ነው አይደለም ነው ጥያቄው አሁን።
ክርስቶስ ለምሳሌ አነጋገር ነው። ነቢይ በሀገሩ አይከበርም ስላለ ነቢይ ነው ማለት አይደለም። ማንኛውም ሰው እኔ ራሴ እኔ አሁን ለምሳሌ ማለት ነው እኔ ነቢይ ነኝ፣ ነቢይ ልሆን እችላለሁ። ለምን ልሆን እንደምችል ልንገርህ ማለት ነው። የክርስቶስን ወንጌል ከተናገርኩ
እየጠየኩኝ ያለሁት ቆይ አንዴ፣ ነብይ ነው አይደለም ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ?
አንተ ለምትፈልገው መልስ ኢየሱስ ክርስቶስ ነብይ ይሁን። እሺ ምን ችግር አለ?
የምፈልገው አይደለም፣ እኔ የምፈልገው አይደለም። አንተ የምታምንበትን መጽሐፍህን ነው የምትመልስልኝ። እንደ መጽሐፍ ቅዱስ ነብይ ነው ይላል አይልም? ኢየሱስ ክርስቶስም
መጽሐፍ ቅዱስ ኢየሱስ ክርስቶስ ነብይ ነው ይላል። መጽሐፍ ቅዱስ ስለ ክርስቶስ ብዙ ነገር ይላል ማለት ነው።
አሜን ነው። ይህ ይባረክ። እሺ፣
ኢየሱስ ክርስቶስ በነብዩ ብቻ አይወሰንም።
ኢየሱስ ክርስቶስ ሰው ነው አይደለም? እንደ መጽሐፍ ቅዱስ ሰው ነኝ ብሏል አላለም?
ኢየሱስ ክርስቶስ ሰው ነው፣ ፍጹም ሰው ነው።
አሜን ነው። ዘመን ክርስቶስ ባሪያ ነው አይደለም?
አሜን።
እንደ መጽሐፍ ቅዱስ?
ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው።
ኢየሱስ ክርስቶስ ባሪያ ነው አይደለም?
ኢየሱስ ክርስቶስ ኢየሱስ ክርስቶስ አንተ ልንገርህ፣ ኢየሱስ ክርስቶስ ፈጣሪ ነው አይደለም?
የጠየቅኩህን መልስ። ወደ እሱ እንመጣለን። ቆይ አንዴ፣ ወደ እሱ እንመጣለን። ኢየሱስ ክርስቶስ
No, no, no። አንተ እኮ ለምትጠይቀው ጥያቄ በጥያቄ ነው የምመልስልህ። ኢየሱስ ክርስቶስ ፈጣሪ ነው አይደለም?
እየጠየቅኩ ያለሁት መጽሐፉ ላይ ያለውን እየጠየቅኩ ያለሁት፣ መጽሐፉ ላይ ያለውን እየጠየቅኩ ያለሁት ኢየሱስ ክርስቶስ ባሪያ ነው አይደለም? ሌላ ነገር አድርጎ አልተባላቸውም። እንደ በዚህ ነገር ግን ሌላው ዳዕዋ ሲያደርግ ጊዜ እናንተ ከታች ናችሁ፣ ተደራሽ እንዲኖረው ይጠቅማል እንጂ ሌላ ነገር የሚጠቀሙበት ነገር የለም እኮ፣ የሚገባላቸው ፍራንክ የለም በዚህ ነገር። ነገር ግን እናንተ ይህን tap ባደረጋችሁ ቁጥር፣ copy link ባደረጋችሁ ቁጥር ለሌላው ተደራሽ ይኖረዋል። ሌሎች ሪፖርት ሲያደርጉ ጊዜ ያንን ይመክታል፣ እንትን ሪፖርቱ ተቀባይነት እንዳይኖር ያደርጋል። ስለዚህ ቁጭ ብላችሁ እንደዚህ tap ማድረጋችሁን copy link ማድረጋችሁን አትርሱ። ይዛችኋል አይደለ?
ይኸውልህ እሱ መንፈሳዊ አገላለጽ ነው። ኢየሱስ ክርስቶስ በሰውነት ማንነቱ No, spiritual መንፈሳዊ አመጣጡ ለእግዚአብሔር በሰውነት ሲታዘዝ እንደ ባሪያ ይሆናል እንጂ ባሪያ አይደለም።
መንፈሳዊ ነው።
ኢየሱስ ክርስቶስ ማናችንም ባሪያ አይደለንም።
ባሪያ ነው። ማስረጃ ባሪያ ነህ አንተም። ማስረጃ ልስጥህ።
እኔ የእግዚአብሔር ባሪያ የምሆንበት situation አለ እንጂ ባሪያ የሚለው definition
ባሪያ ነህ። ባሪያ ነህ አንተም ባሪያ ነህ፣ ኢየሱስም ባሪያ
እኔ ሁላችንም ባሪያ ነን። ችግር የለውም፣ ችግር የለውም። ግን አሁን ዋናው ነገር ኢየሱስ ክርስቶስ
አመንክ ማለት ነው። አትጩህ አንዴ ረጋ በል። ስለዚህ ባሪያ መሆንህን አመንክ ማለት ነው። ብለፈው እሱን
አንተ ለምትፈልገው አጀንዳ እኔ ምንም ችግር የለብኝም።
የምፈልገው ሳይሆን መጽሐፍ ላይ ያለውን ነው የማሳምነህ። እኔ የምፈልገው አይደለም። እኔ ጥያቄ ብቻ ነው የማቀርብልህ። ባሪያ ነህ አይደለም? እንደ መጽሐፍ ቅዱስ አንተም ኢየሱስ
አዎ፣ እግዚአብሔር አገልጋይ እግዚአብሔር ባሪያ ማለት እኮ አገልጋይ ማለት እኮ ነው።
ስለዚህ ባሪያ ነህ አይደለ? ኢየሱስም ባሪያ ነው።
አገልጋይ ነኝ፣ የእግዚአብሔር አገልጋይ ነኝ እንዴ።
በጣም ጥሩ፣ በጣም ጥሩ። ስለዚህ ይህ ኢየሱስ ክርስቶስ ነቢይ የነበረው፣ ሰው የነበረው፣ ባሪያ የነበረው ለአምላኩ ወደ አምላኩ ይጸልያል አይደለ? እንደኔ እናንተ ማንኛውም ሰው
አዋ፣ በፍጹም ሰውነቱ ሲመጣ የእግዚአብሔርን ዓላማ ሊያገለግል ነው የመጣው። እግዚአብሔርን እኮ ሊያገለግል ነው የመጣው።
ኢየሱስ ክርስቶስ ለአምላኩ ይሰግዳል አይደለ? ጌታ
ይሰግዳል፣ በሰውነቱ ይሰግዳል።
ኢየሱስ ክርስቶስ አምላኩን ይገዛል አይደለ? በጣም ይፈራዋል አምላኩን አይደለ?
እግዚአብሔር ራሱ ለክርስቶስ ይሰግዳል። ላረጋግጥ እችላለሁ። እግዚአብሔር ለክርስቶስ ይሰግዳል። እግዚአብሔር ራሱ የተናገረው ነው።
አንዴ ተረጋጋ።
ግባ ላሳይ፣ መጽሐፍ ቅዱስ ላይ ላሳየልህ። No, Bible ላይ ላሳየህ፣ ላረጋግጥልህ Bible ላይ።
እሺ አትጩህ፣ ቀስ በል። በምጠይቅህ ጊዜ ትመልሳለህ። ቀስ በል። እሺ?
እሺ።
ቀስ በል። ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
ኢየሱስ ክርስቶስ ይገዛል። አዎ ይገዛል።
እሺ ኢየሱስ ታዲያ በምንድን ነው የተለየው ከሰዎች?
እ? ኢየሱስ ክርስቶስ ኢየሱስ ክርስቶስ ይኸውልህ ኢየሱስ ክርስቶስ የበኩር ልጄ ሲለው እግዚአብሔር ማለት ነው።
ሁሉ ነገር አደረገ። የምናደርገውን አደረገ። ቆይ በምንድን ነው የሚለየው?
እግዚአብሔር የበኩር ልጄ ሲለው አንተ የበኩር ልጄ ነህ ሲለው ማለት ነው።
ከክርስቶስ በፊት የተወለዱ ብዙ ሰዎች አልነበሩም? ኤልያስ እና ኤርሚያስ ራሳቸው ከክርስቶስ በፊት አልተወለዱ? እንዴት ነው እግዚአብሔር ክርስቶስ ለእግዚአብሔር አዳም ከክርስቶስ አልቀደመም? አብርሃም ከክርስቶስ አልቀደመም? ክርስቶስ እንዴት ነው እግዚአብሔር የበኩር ልጄ የሚለው? የበኩር ልጄ የሚለው ዓለም ገና ሳይፈጠር የነበረ እቅድ አለ። ስለዚህ ክርስቶስ የተወለደው፣ አዎ መልስ።
ልመልስ። አዎ። ስለዚህ ምንድነው የበኩር ልጅ ተብሏል። ከሱ በፊት ብዙ ሰዎች አሉ። ከኢየሱስ ክርስቶስ በኩል የበኩር ልጅ የተባለ እግዚአብሔር የበኩር ልጅ ያለው አካል እንዳለ ታውቃለህ?
No, ለእግዚአብሔር የበኩር ልጁ ክርስቶስ ነው።
እና ላሳይህ እንግዲህ አሁንስ ኦሪት ዘጸአት ምዕራፍ 4 ቁጥር 21 መጽሐፍ ቅዱስ ይዘሃል?
አለኝ። አዎ።
ኦሪት ዘጸአት ምዕራፍ 4 ቁጥር 23 ምን ይላል?
እንትን ሊወጣብኝ ነው።
እንዳትወጣ፣ የሚያስወጣ ከሆነ ያጣላል። አብሽር።
ኦሪት ዘጸአት ነው ያልከው? ዘፍጥረት ነው ያልከው?
ኦሪት ዘጸአት ምዕራፍ 4 ቁጥር 23።
ይሄ ሚስጥር ይገባሃል? እስራኤል ማን ነው?
አንብብ አንብብ፣ ምን ይላል? አንብበው።
ቶቶ እስራኤል የበኩር ልጄ ነው አለ አይደለም?
ለምንድን ነው አንብብ ቃሉን። ኢየሱስ ክርስቶስ ከእርሱ በፊት የበኩር ልጅ የለም ብለኸኛል። አንብበው፣ ምን ይላል? ይሄ ምስጢር ይገባሃል። አንብበው። ጌታ ሰው። አንብበው፣ ምን ይላል?
አሁን እዚህ ጋር እ?
አንብበው፣ ምን ይላል ቃሉ?
እኮ እስራኤል የበኩር ልጄ ነው ይላል።
አይዋ፣ መቼ ነው ይሄ ቃል የተባለው?
ለሙሴ ለፈርዖን ያለው ነው።
አይዋ፣ አይደለም፣ እግዚአብሔር ነው ባዩ። እስራኤል የበኩር ልጄ ነው እያለ ነው፣ ሙሴ አይደለም።
እኮ በፈርዖን አፍ፣ በሙሴ አፍ ነው እግዚአብሔር የተናገረው ለፈርዖን።
ስለዚህ እግዚአብሔር የበኩር ልጄ እያለ እስራኤልን ይጠራዋል። እስራኤል ማን ነው?
እስራኤል ያዕቆብ ነው።
አሜን ነው የጌታ ሰው። ስለዚህ ያዕቆብ የበኩር ልጅ ነው ለእግዚአብሔር ጌታ።
ያዕቆብ ሁለተኛ ልጅ ነው።
አላ እንደዛ ነው አይልም። እንደዛ
No, በመጽሐፍ ቅዱስ እኮ ልንገርህ ማለት ነው። ያዕቆብ፣ ይኸውልህ መጽሐፍ ቅዱስ አልገባህም ጭራሽ። ያዕቆብ ይኸውልህ ይስሐቅ ሁለት ልጆች
ረጋ በል። ምን ብሎ ነበር ቅድም? ኢየሱስ ክርስቶስ ነው የበኩር ልጅ፣ ሌላ የበኩር ልጅ የለም ብሎ ነበር አይደለ? እዚህ ጋር ቀጥታ ማንን ያዕቆብ እንደሆነ የበኩር ልጁ አስቀመጠ። ከኢየሱስ ክርስቶስ በፊት የመጣው ማን ነው? ያውና ያዕቆብ የበኩር ልጅ ተብሏል። እና ላሳየህ፣ ዘመንህ ይባረክ። ይሄ ቢባል እንዳወር ኢየሱስ ክርስቶስ የበኩር ልጅ ቢባል አምላክ ያደርገዋል። ጭራሽ አምላክ ለማድረግ የሄዳቸውበት ነገር ስለሱ ገና አላወራንም። ግን የበኩር ልጅ የተባለ እሱ ብቻ ነው አለ። ያው እነዚህ ጋር ይታያቸዋል። ይሄ ነው እስራኤል የበኩር ልጄ ነው አለ። ማን ነው እስራኤል ስለው ያዕቆብ ነው አለ። ስለዚህ ያዕቆብ የበኩር ልጁ ነው። ያዕቆብ የበኩር ልጁ ነው ለእግዚአብሔር። ሙሴ ነው ያለው አለ። ላ ሙሴ አይደለም፣ ያውና እግዚአብሔር አለ ነው የሚለው። ፈርዖንም እግዚአብሔር እንዲህ ይላል። ያው ፈርዖንንም አለ። ማን ነው ባዩ? ሙሳ ለፈርዖን እየነገረው ነው። ምን አለ እግዚአብሔር? እግዚአብሔር እንዲህ ይላል እስራኤል የበኩር ልጄ ነው አለ። ሙሴ ነው ያለው ትላለህ? ሙሴ አይደለም ባዩ፣ ራሱ እግዚአብሔር ነው ባዩ። ጥያቄ ያለ ይቀጥል። ለጌታ ሰው።
ሙሴ እግዚአብሔር እንዲህ ይላል ብሎ ለፈርዖን ሙሴ ነው እግዚአብሔር እንዲህ ይላል፣ እግዚአብሔር ነው ያለው። አዎ፣ በሙሴ በኩል አድርጎ፣ በነቢዩ ሙሴ በኩል አድርጎ ለፈርዖን የተናገረው ንግግር ነው፣ አባባል ነው አይደለም።
ስለዚህ ያዕቆብ የበኩር ልጅ ነው።
ግን ይኸውልህ በመጽሐፍ ቅዱስ ላይ የማይገባ ነገር አለ። አንድ ነገር ልንገርህ ማለት ነው።
ይኸው ለሁለተኛ ጊዜ አሁን ሶስተኛ ከደገምክ ትወጣለህ። በስነ ስርዓት አውራ። ቅድም ተናገርክ፣ ዝም አልኩህ።
የማይገባህ ነገር አልክ። አንተ የማታውቀው ነገር እኮ ነው ዛሬ ያሳየው። ገብቶሃል አይደለ? ከዚህ በላይ መግባት አለ እንዴ? የበኩር ልጁ ብለህ አንጠልጥለህ እስከዛሬ ኢየሱስን ብቻ ይዘህ ስትሄድ ነበረ። ያው የበኩር ልጁ እስራኤል እንደሆነ አሳየው። ከፈለክ ሌላም የበኩር ልጅ ጨምርልሃለሁ። አዲስ አይደለም የበኩር ልጅ መባል ይሄ ከእግዚአብሔር ዘንድ የበኩር ልጅ እያለ ይጠራቸዋል። ኤፍሬም የበኩር ልጄ ነው ይላል። ጥያቄ ያለ ይቀጥል። በስነ ስርዓት አውራሽም አውራ ከፈለክ የጌታ ሰው ዘመን ይባረክ።
Okay፣ በስነ ስርዓት ላውራ። እኔ ደግሞ ልውሰድህ። እሺ፣ መጽሐፍ ቅዱስ ላይ ዕብራውያን ላይ ይደልኝ፣ ዕብራውያን 1።
ጨርስ፣ ይሄ ጨርስ ካለቀ አይደለ? ስለዚህ የበኩር ልጁ ኢየሱስ አይደለም። የበኩር ልጁ ኢየሱስ አይደለም። ጨርሰሃል? ይሄን ሌላ የበኩር ልጅ አለ ከሱ በፊት። ጥያቄ ያላችሁ ቀጥሉ። አዳይ ጥያቄ አለሽ?
ዕብራውያን ላይ ይድልኛ፣ ዕብራውያን መጽሐፍ ላይ ይድልኝ። አንተ ወደ ፈለከው
አንዴ ጨረስክ ወይ? ኢየሱስ ክርስቶስ ሳይሆን ያዕቆብ ነው የበኩር ልጁ። ይሄን ጨረስክ?
አልቀበልህማ። እኔ እኮ አባባሉ ስላልተግባባን ትቼዋለሁ እሱን። እኔ ደግሞ ላረጋግጥ እኔ እንደምፈልገው እግዚአብሔር ራሱ የተናገረው ዕብራውያን ላይ፣ በአጠቃላይ ዕብራውያንን ብታነበው ብዙ ነገር ታገኝበታለህ። የበኩር ልጅ ምናምን ምናምን የሚለው ሌላ ቦታ ላይ እሱ እንትን ማለት ሌላ ነገር፣ እሺ፣ ሌላ ጉዳይ ልንገርህ ማለት ነው። አሁን አምላክ አይወልድም አይዋለድም ትላላችሁ እናንተ አይደለም? እ? አምላክ አይወልድም አይዋለድም ትላላችሁ አይደለም?
እውነት ነው የጌታ ሰው።
አዎ፣ ዕብራውያን 1ን አንብበው የምልህ ለዚህ ነው። ዕብራውያን 1 ላይ ስታነብ የክርስትና ሚስጥር በሙሉ ስለ ክርስቶስ ሌላ ቦታ ላይ አንብበህ የክርስቶስን ከፍና ዝቅ ከማድረግ ይልቅ ዕብራውያን ምዕራፍ 1ን አንብበው ማለት ነው። እግዚአብሔር ራሱ ክርስቶስን አምላኬ ብሎታል። እሱን ታነበዋለህ እዚህ ዕብራውያን ላይ።
እግዚአብሔር ኢየሱስን አምላኬ።
አዎ፣ ዕብራውያንን አንብበዋ። ዕብራውያንን ለምንድነው ያላነበብከው? ይሄን ሁሉ መጽሐፍ ቅዱስ ስታውቅ።
ረጋ ብለህ ታወራለህ አታወራም? አትጮህ።
እሺ፣ ረጋ ብዬ አወራለሁ። ረጋ ብዬ አወራለሁ።
ስለዚህ የእግዚአብሔር የበኩር ልጁ አሁን ኢየሱስ ሳይሆን ያዕቆብ ነው የሚለውን አግኝተሃል አይደለ?
አይደለም፣ ኢየሱስ ክርስቶስ ነው የእግዚአብሔር የበኩር ልጅ። እሱን ላስረዳ ስል አልቀበልም አልከኝ።
ተረጋጋ። እኔ ያመጣሁልህ ጥቅሱን አልቀበልም ብለሃል። እሱን ጥቅስ አይደለ? ኦሪት ዘጸአት
አልቀበልም። እሱ ሚስጥራዊ ንግግር ነው። አልገባህም። እሱ ለዚህ ነው ያልኩህ።
ሚስጥሩ ምንድን ነው? ንገረን።
መጽሐፍ ቅዱስ ላይ ከዛ ቀድመ ስታነበው ይስሐቅ ሁለት ልጆች ወለደ። የወለዳቸው ልጆች ማናቸው? ኤሳውና ይስሐቅ ናቸው። Twin ናቸው፣ መንታ ናቸው። ሁለቱ መንታ ሆነው በማህፀን ውስጥ እያሉ እግዚአብሔር ማህፀን ውስጥ ገብቶ እስራኤልን መረጠው ይላል፣ ይስሐቅን መረጠው ይላል። ግን በ literally በ physically ግን የተወለደው ኤሳው ነው ቀድሞ የተወለደው ማለት ነው። ይስሐቅ ቀጥሎ ነው የተወለደው፣ ሁለተኛ ነው። የበኩር አይደለም። ለይስሐቅ ያዕቆብ የበኩር ልጅ አይደለም፣ በሰውኛ አነጋገር ማለት ነው። እግዚአብሔር ግን ማህፀን ውስጥ መረጠው ይላል። ያ ማህፀን ውስጥ እግዚአብሔር የመግባት ብቃቱ፣ ማህፀን ውስጥ ነገሮችን ስዊች የማድረግ ብቃቱን የሚያሳየው ምንድን ነው? ምሳሌያዊ አባባል ነው። ያ መጽሐፍ ምሳሌያዊ አባባል ነው። ምሳሌያዊ አባባልነቱ ምንድን ነው? ኢየሱስ ክርስቶስን እግዚአብሔር በማህፀን እንዴት እንደሚሰራው እ?
የበኩር ልጄ ባዩ ማን ነው? ይስሐቅ ነው ወይንስ እግዚአብሔር ነው ባዩ?
እም?
የበኩር ልጄ የሚለው ይስሐቅ ነው ወይንስ እግዚአብሔር ነው?
እግዚአብሔር ያዕቆብን የበኩር ልጄ አለው። ያለበት ምክንያት ለምንድን ነው? ያለበትን ምክንያት እኮ አልገባህማ። እኔ እኮ ያልኩ ለዛ እኮ ነው። ያለበት ምክንያት
ሞከርክ።
በሚወለድበት ጊዜ ሚስጥሩ ልንገርህ፣ ትርጉሙ እኮ እንደዚህ ነዋ። መጽሐፍ ቅዱስ ይኸውልህ፣ ትርጉሙን ካላወቅከው ማለት ነው። መጽሐፍ ቅዱሳዊ ትርጉሙ ምንድን ነው? ከክርስቶስ በፊት ብዙ physical የተወለዱ ሰዎች ቢኖሩም ክርስቶስ የዛሬ 2000 ዓመት ሲወለድ
አንዴ ቀስ በል፣ አንዴ ተረጋጋ። ቀድም ነበር ያለን ሲነሳ ሲጀምር ኢየሱስ ክርስቶስ የበኩር ልጅ የተባለ ነው፣ ከሱ በፊት የበኩር ልጅ የተባለ የለም ስትለን ነበር አይደለ?
ይኸውና፣ ይሄ እኮ ነው ልንግባባ ያልቻልንበት ምክንያት።
ብለህ ነበር አላልክም? መልሱን መልስ።
እ?
ኢየሱስ ክርስቶስ የበኩር ልጅ ብሎታል እግዚአብሔር፣ ከእርሱ በፊት አንድም የበኩር ልጅ የተባለ የለም ስትል ነበር ወይንስ አላልክም?
ኢየሱስ ሚስጥሩን እኮ ነው እየነገር ብለሃል አላልክም አይደለም።
ብለሃል አላልክም?
ይሄ technical የሆኑ No, እንደዛ አይደለም።
ነው መልስ።
እሺ ቆይ ለአንተ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ይሄ መልስ መጀመሪያ።
No, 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 no፣ ወደ ዋናው ወደ እሱን ተወው። በጣም ይሄ እኮ ቀላል ነገር እኮ ነው። ይሄ እኮ ቀላል ነገር እኮ ነው።
በስነ ስርዓት ማውራት አንሰ ነው ያወራውን ነገር ብቻ ነው ድገም ያልኩት። ሲገባልን እየፎከረ እኔ ኢየሱስ ክርስቶስ ነብይ ነው፣ ሰው ነው፣ መልእክተኛ ነው፣ ባሪያ ነው፣ ለአምላኩ ይሰግዳል። ይሄ ሁሉ ካመነ በኋላ አይ ከዚህ የሚለይበት ከሰዎች የሚለይበትን ነገር እስኪ ስጠኝ አልኩት። እንደ ሁላችንም ያደርጋል ኢየሱስ ክርስቶስ ሁሉን ነገር አስረዳት። ከዚያ በኋላ አይ ኢየሱስ ክርስቶስ የበኩር ልጅ ነው አለ። እግዚአብሔር የበኩር ልጅ ብሎታል። እሺ ከሱ በፊት ያለው አካል ካለ ባመጣልህ ሳራ የለም ጭራሽ አለ። ልክ ሳመጣለት ጊዜ ሚስጥሩ አልገባችሁም እና ነው ምናምን። አሁን ቀጥታ ያችን ያልካትን ብቻ ድገማት። ከኢየሱስ ክርስቶስ በኩል በማን ነው? ከኢየሱስ ክርስቶስ በፊት አንድም የበኩር ልጅ ያለው እግዚአብሔር የለም ብለህን ነበር አይደል? ቅድም። አሁን ይሄን መልስ መልስ።
አንተ መስማት የፈለግከው ነገር አይደለም። እኔ ልናገር
ፈልጎ አይደለም። አንተ የተናገርከው ብቻ ድገም ነው ያልኩህ።
መጽሐፍ ቅዱስ ላይ ከዛ በፊትም ከዛ በኋላም ብዙ ቦታ ላይ የበኩር የበኩር ልጅ
ምንም ማድረግ አይቻልም። ያለውን ብቻ ነው ድገም ያልኩት።